የፕሪሚየር ሊጉ አምስተኛው ጨዋታ የሚደረገው እንግዲህ በዌስትሃም እና በቸልሲ መካከል በለንደን ስታዲየም የሚደረግ ነው የሚሆን ተጠባቂ ጨዋታ ነው። እንግዲህ አምስተኛው ሳምንት የፕሪሚየር ሊግ ጨዋታዎች በጉጉት የሚጠበቁ ይሆናል። በሳምንቱ ተጠባቂ ጨዋታዎች ከሆኑት አንዱ ቀን 8 ሰዓት ተኩል ላይ የሚደረገው ጨዋታ ነው የሚሆነው። ይህ ጨዋታ ቸልሲዎች እንግዲህ እንደ ኦፕታ መረጃ ከሆነ 44.7% ለቸልሲ ሰጥቷል። ዌስትሃም 30.7% የማሸነፍ እድል አለው። አቻ 24.6% ኦች ነው ያሉት። እንግዲህ ቸልሲም ሆነ ዌስትሃም ይህንን ጨዋታ ማሸነፍ በጣም ትኩረት ይሰጡታል። በለንደን ስታዲየም በዌስትሃም ሜዳ የሚደረግ ነው የሚሆነው። ምክንያቱም ዌስትሃም ባለፉት ሁለት ጨዋታዎች በሜዳው በሁለቱ ትልልቅ ቡድኖች በአስቶን ቪላ እና እንዲሁም ደግሞ በማንቸስተር ሲቲ 2-1 እና እንዲሁም 3-1 በሆነ ውጤት ተሸንፏል። ስለዚህ ቸልሲ ለማሸነፍ ነው የሚያደርገው የሚሆነው። ቸልሲ ደግሞ በኤንዞ ማሬስካ ስር ባለፉት ጨዋታዎች ጥሩ ብቃቱን አሳይቷል። እንግዲህ የመጀመሪያውን ጨዋታ በማንቸስተር ሲቲ ከመሸነፍ ውጭ በተከታታይ ሶስቱን ጨዋታዎች ማሸነፉ የሚታወስ ነው የሚሆነው። ሞሊኒክስ ላይ በመሄድ ወልቭስን 6-2 አሸንፏል። ከዛ ውጭ ደግሞ ሶስተኛ ጨዋታ የነበረውን ከክሪስታል ፓላስ ጋር አቻ ወጥተዋል። ባለፈው ሳምንት ደግሞ በጥሩ ብቃት ቪታሊቲ ላይ ወሳኝ የሆነውን 3 ነጥብ ይዞ ተመልሷል። ስለዚህ በተከታታይ ሁለት ጨዋታዎችን በፕሪሚየር ሊጉ ለማሸነፍ ኤንዞ ማሬስካ የሚያደርጉት ጨዋታ ይሆናል። ይህንን ጨዋታ ለማሸነፍ ወደ ሜዳ የሚገቡ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን፣ በእናንተ እይታ እዚህ ጨዋታ ላይ እንግዲህ ምን አስተያየት አላችሁ? ከዛ ውጭ በጨዋታው ስንት ለስንት ይጠናቀቃል? ዌስትሃም ከቸልሲ ተጠባቂ የሆነ ጨዋታ ነው። እንግዲህ እንደ ኦፕታ መረጃ ቀድሜ እንደነገርኳችሁ 44.7% ለቸልሲ ይሰጡታል። ውድ አድማጮቻችን፣ እናንተስ ውጤቱን ገምቱ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። እንግዲህ የለንደኑ ስታዲየም የሚደረገው ጨዋታ አስፈላጊ እንደሆነ ይታወቃል። በሁለቱ መካከል የሚደረገው ፉክክር እንደቀጠለ ነው። ቸልሲ እንግዲህ በፕሪሚየር ሊጉ ስምንተኛ ደረጃ ላይ የሚገኝ ነው። ሁለት አሸንፎ አንድ አቻ ወጥቶ አንድ ተሸንፏል። በአጠቃላይ 7 ነጥብ አለው። ይህንን ጨዋታ የሚያሸንፍ ከሆነ ወደ 10 ነጥብ በመግፋት ወደ ማንቸስተር ሲቲና አርሰናል የሚጠጋ ይሆናል። ሌላኛው ዌስትሃም 14ተኛ በ4 ነጥብ ነው የሚገኘው። ባለፉት ጨዋታዎች ላይ እንግዲህ ከሜዳ ውጭ ሴልኸርስት ፓርክ ላይ በመሄድ ክሪስታል ፓላስን 2-0 ባሸነፈ ጨዋታ እንዲሁም ደግሞ ከሜዳ ውጭ አሁንም በሌላኛው የለንደን ጥሩ ቡድን በሆነው በፉልሃም 1 አቻ ወጥቷል። ባለቀ ሰዓት ነው እንግዲህ ዳኒ ኢንግስ ባለፈው ሳምንት ባስቆጠረው 1 ነጥብ ይዘው ወጥተዋል። ስለዚህ በ4 ነጥብ 14ተኛ ይገኛሉ። በጉጉት የሚጠበቅ ነው የሚሆነው። ባለፈው ዓመት እንግዲህ ጥሩ የሚባል ጊዜን አሳልፈዋል። ቸልሲዎች ከሜዳቸው ውጭ 3-1 በዚህ ቡድን ቢሸነፉም በሜዳቸው ግን በስታምፎርድ ብሪጅ 5-0 ማሸነፋቸው የሚታወስ ነው። ባለፈው ጥሩ የሚባል ብቃታቸውን በማሳየት ጃክሰን ሁለት ጎሎች፣ ፓልመር እና ኮነር ጋላገር እንዲሁም ማድዌኬ ባስቆጠሩበት ጨዋታ ጥሩ ብቃታቸውን አሳይተው 5-0 በሜዳቸው አሸንፈው ነበር። እነዚህን ጨዋታዎች እንግዲህ ከዌስትሃም ጋር ቸልሲዎች የማይተኙ ናቸው፣ ጠንካራ ቡድኖች ናቸው። ስለዚህ የለንደን ደርቢም ጨዋታ መሆኑን መረሳት የለብንም። በቸልሲ በኩል ማድዌኬ ሶስት ጎሎችን በማስቆጠር እንግዲህ የቸልሲ የቡድኑ ገናም ቢሆንም እንግዲህ ኮከብ ጎል አግቢ ሆኖ እየመራ ይገኛል። በዌስትሃም በኩል ግን ውስን ቡድኖች ውስን ተጫዋቾች ናቸው እስካሁን ጎል ያስቆጠሩ። ቶማስ ሱቼክ፣ ቦውን እና ደግሞ ዳኒ ኢንግስ ባለፈው ሳምንት እንግዲህ አንድ ጎል ያስቆጠረው እሱ ነበረ። በእነዚህ ጨዋታዎች ውስጥ እንግዲህ ቸልሲዎችም ሆነ ዌስትሃሞች ይህንን ጨዋታ በደንብ ጠንካራ ፉክክር የሚያደርጉበት ነው የሚሆነው። በሳምንቱ ምንም አይነት ጨዋታን ስላላደረጉ ይህንን ጨዋታ በጉጉት የሚጠበቅ ይሆናል። ቸልሲ እንግዲህ ከሜዳቸው ውጭ ያለፉትን አምስት ጨዋታዎች ማለትም በሚያዝያ ወር በአርሰናል ከተሸነፉ በኋላ 5-0፣ ከዛ ጨዋታ በኋላ ምንም ከሜዳቸው ውጭ አልተሸነፉም። አራት አሸንፈው አንድ አቻ ወጥተዋል። እንዲሁም አንዳንዴ ስታዩት ቸልሲ ከሜዳ ውጭ ሲጫወት የሆነ ነፃነት አግኝቶ የሚጫወት ቡድን ይመስላል። ስለዚህ ያንን ሚና የመወጣትና የማሸነፍ ይጠበቅበታል። በተቃራኒው ደግሞ ዌስትሃም በሜዳው ደከም ያለ ቡድን ነው የሚመስለው። በአስቶን ቪላ እና በማንቸስተር ሲቲ ነው ትልልቅ ቡድኖች የተሸነፈው። ነገር ግን የሆነ ያክል ደከም ያለ ቡድን ነው የሚመስለው። ለንደን ስታዲየም የሚመቸው አይመስልም። በደጋፊዎቹ ተጽዕኖ ውስጥ የሚወድቅ ይመስላል። ዌስትሃም በኩል ኤመርሰን እና ፉልክሩግ በጨዋታው ላይ በጉዳት አይኖሩም። ከዛ ውጭ ግን በቸልሲ ኦማር ኪልመን፣ ጀምስ እንግዲህ ሪኪ ጀምስ የለም በዚህ ጨዋታ። ማሎ ጉስቶ፣ ላቪያ እንግዲህ በተለይ የጉስቶ እና የላቪያ ጉዳይ አልታወቀም። የነዚህ ትንሽ በጨዋታው ላይ ይድረሱ አይደረሱ የሚታወቅ አይደለም። ነገር ግን ኤንዞ ፈርናንዴስ በጨዋታው ላይ የሚደርስ ይሆናል። ባለፈው ሳምንት እንደተናገሩት ማሎ ጉስቶም ለዚህ ጨዋታ የመድረሱ እድል ከፍተኛ ነው። እንግዲህ ቸልሲዎች በተከታታይ ሁለት ጨዋታዎችን ማሸነፍ ከቻሉ፣ ባለፈው እንግዲህ ጥሩ ባልነበሩበት ጨዋታ ላይ እንኳን ነጥብ መውሰድን ችለዋል። ይህ ጥሩ የሚባል ነው። በተከታታይ ሁለት ጨዋታዎችን ማሸነፍ በጣም አስፈላጊ ነው። ከዛ ውጭ ግን ዌስትሃም ደካማ ቡድን ነው ማለት አይቻልም። በሎፔቴጌ ስር በክረምቱ የዝውውር መስኮት ብዙ ተጫዋቾችን ያስፈረመ ቡድን ነው። ብዙ ገንዘብ አውጥቷል። ቶዲቦን፣ ክላረንት ቶዲቦን አምጧል ከኒስ። ከዛ ውጭ በጣም ጥሩ ተጫዋች የሆነውን ኪልማንን ከወልቭስ አምጧል። ከእንግሊዝ ፕሪሚየር ሊግ ከዚህ በፊት ያሰለጥኑበት ከነበረው ቡድን ማለት ነው። አሮን ቢሳካን ከማንቸስተር ዩናይትድ አምጠዋል። ከዛም ጊዶ ሮድሪጌዝን በነጻ ዝውውር መስኮት።
ሶላሬን ከፒኤስጂ፣ ሰርመቪልን ከሊድስ እንዲሁም ደግሞ ፉልክሩግን ከቦሩሲያ ዶርትመንድ አስፈርመዋል። ይህ ቡድን ቦውን፣ ኩዴስና ፓኬታ መኖራቸውንም አትርሱ። ስለዚህ ጠንካራ የቡድን ስብስብ ያለው ቡድን ነው። ነገር ግን ቡድን ስብስብ ብቻ ሳይሆን የመጫወትም አቅም እንግዲህ በሎፔቴጌ ስር ጥሩ ክህሎትና ጥሩ ብቃትን ያሳያሉ ወይ የሚለው እንግዲህ ቡድኑ ገና ተሰርቶ ያላለቀ ነው። ኤንዞ ማሬስካም በቸልሲ በኩል ይህንን ነው እያደረጉ የሚገኙት። በርንማውዝ አሁን ባለፈው ሳምንት በጣም በደንብ ነበር የፈተናቸው። ነገር ግን በርንማውዝ የተሰራ ቡድን ነው ማለት ይቻላል። ነገር ግን በተቃራኒው ዌስትሃም ደግሞ ገና እየተሰራ ያለ ቡድን ነው። ስለዚህ ቸልሲዎች ከበርንማውዙ ቀለል ያለ ጨዋታ ይገጥማቸዋል ተብሎ ይታሰባል። ያው ቸልሲ በዛ ጨዋታ ላይ ጥሩ ትልቁ ጎኑ በጨዋታው ላይ resilience የምንለው ወይም ደግሞ ጨዋታው ላይ መቋቋምና በጨዋታ ውስጥ መቆየት አሳይቷል። በቀላሉ የሚሸነፍ ቡድን እንዳልሆነ ይህ ብቃት እንግዲህ የሚደነቅ ነው። ከዛ ውጭ ቸልሲዎች የሚታወቁበት በስታምፎርድ ብሪጅ ላይ ጨዋታዎችን የመግደል በ80ኛው ደቂቃ ጥሩ ብቃት ነበራቸው። ያንን ብቃትም ያወጣ ነበር የድሮውን ቸልሲ የሚያስታውስ። ስለዚህ ይህ ቸልሲን የሚደነቁባቸው ባህሪያቶች እንዳሉ ነው። በዚህ ጨዋታ ላይ እንግዲህ best 11 ኑን ማን ያሰልፋል ብለን በምናስብበት ጊዜ በቸልሲ በኩል አሁንም ሳንቼዝ የሚመራው ይሆናል። ሳንቼዝ እንግዲህ በተለይ የቪታሊቲው ስታዲየም ውጤት ከተባለ እንግዲህ ክሪስቶፈር ንኩኩ ጨዋታው ላይ ጎል ስላስቆጠረ፣ ሳንቾ ምርጥ ብቃቱን ስላሳየ man of the match ተባሉ እንጂ ሳንቼዝን በዛ ጨዋታ ላይ ወሳኝ የሆነውን ፔናልቲ አስቀርቷል። ምንም እንኳን ፔናልቲውን እሱ ቢያሰጥም ነገር ግን ፔናልቲው የመሰጠቱ ጉዳይ ጎልም መቆጠር የሚችል ነበር እሱን ካለፈው። ስለዚህ ትክክለኛ የሚሆን risk ነበር የወሰደው። በጨዋታው ላይ ምርጥ ብቃቱን አሳይቷል። ስለዚህ የሚጠበቅ ነው የሚሆን ሳንቼዝ በጨዋታው ላይ። እንግዲህ የቸልሲ ዘንድሮ ሳንቼዝን ጠብቁት ብለው ነበር ኤንዞ ማሬስካ። ያንን ብቃቱን እያሳየ ነው የሚገኘው። እንግዲህ በመስመር በኩል ማሎ ጉስቶ ከጉዳት ካገገመ ይጀምራል። ፎፋናና ኮልዊል የሁለቱ ጥምረት እንደቀጠለ ነው። እንግዲህ በፕሪሚየር ሊጉ እያንዳንዱን ደቂቃ ሁለቱ በአንድ ላይ ተጫውተዋል። ጥሩ የሚባል ብቃታቸውን እያሳዩ ይገኛሉ። ይህንንም ይቀጥላሉ። ኩኩሬላ የግራ መስመሩን ይዛል። እንግዲህ ኤንዞ ፈርናንዴዝ አገግሞ ከጉዳቱ ማለት ነው፣ ከህመም ነው አጋጥሞት የነበረ። ስለዚህ ከህመሙ ድኖ የሚጫወት ከሆነ ኤንዞ ፈርናንዴዝ pivotal ሆኖ በዛ ጨዋታዎች ላይ ታጥቶ የነበረውን የኤንዞ ፈርናንዴዝ የጨዋታዎችን tempo መቆጣጠር፣ ከኳስ ስርጭት የቡድኑ መሰረት የመሆን ሚናውን የሚወጣ ይሆናል። ከዛ ውጭ ደግሞ እንደ ሶስተኛ ራሱ የመሀል ተከላካይ በመሆን ከፎፋና እና ከኮልዊል ጋር ኳሱን የሚቀበልበት መንገድ የተለየ ነው። ስለዚህ ይህንን የሚያሳይ ይሆናል ተብሎ ይጠበቃል። ካይሴዶ አብሮ የሚጀምር ይሆናል። ስለዚህ የካይሴዶ ብቃት ራሱ ከኤንዞ ፈርናንዴዝ ጋር ሲሆን ወደፊት ጠጋ ብሎ በደንብ የሚጫወት ይሆናል ከሬናቶ ቬጋ አንጻር ማለት ነው። ሬናቶ ቬጋ ጥሩ ብቃቱን አሳይቷል። ነገር ግን ለፕሪሚየር ሊጉ ገና ብዙ የሚቀረው ይመስላል። ስለዚህ በፕሪሚየር ሊጉ በቀጣይ ጨዋታዎች የሚጠበቅ ይሆናል። የአማካኙ እና የአጥቂው መስመር ግን አስቸጋሪ ነው የሚሆነው። በአጥቂ መስመር ላይ ጃክሰን ወይስ ክሪስቶፈር ንኩኩ? ይህ ራሱ ለኤንዞ ማሬስካ ጥሩ ፈተናን የሚሰጥ ይመስለኛል። ሁለቱም በፉክክር የሚያደርጉት ይሆናል ከሁለቱ፣ ምክንያቱም ሁለቱም አንዳንድ ጎሎችን አስቆጥረዋል። ወሳኝ በሆኑ ጨዋታዎች ላይ እንግዲህ በክሪስታል ፓላስ ጨዋታ አንድ ጎል አስቆጥሯል ጃክሰን። ከዛ ውጭ በቪታሊቲው ጨዋታ ደግሞ በበርንማውዙ ላይ ክሪስቶፈር ንኩኩ አንድ ጎል አስቆጥሯል። ስለዚህ ፓልመር በ10 ቁጥር አሁንም ክሪስቶፈር ንኩኩ ወይስ ፓልመር የሚፎካከሩ ይሆናል። ጃው ፊሊክስ መኖሩ መርሳት የለበትም። በመስመር ተጫዋች ግን ጀደን ሳንቾ ቋሚው ነው መጀመር ያለበት ይመስለኛል። ሳንቾ ባለፈው ጨዋታ ላይ ባሳየው ድንቅ ብቃት ይህንን ቋሚ መስመር ቡድኑን ደግሞ ለቡድኑ ደግሞ ጥሩ ሚናን የሚሰጥ ይሆናል። ፓልመር በመስመር ሊጀምር ይችላል። ክሪስቶፈር ንኩኩ በአማካኝነት። ይህ ግን ፔድሮ ኔቶን እንዲሁም ደግሞ ኖኒ ማዱዌኬ በእነዚህ ጨዋታዎች ላይ ቸልሲ ከመስመሩ ከማስፋት ይልቅ ወደ ኳሱን ይዞ መቆየት ይጠበቅበታል። ለዛ ደግሞ ሳንቾና ፓልመር በመስመሮቹ ቢወጡ በጣም ጥሩ ጨዋታን ያሳልፋሉ ተብሎ ይጠበቃል። እንግዲህ የ predict ወይም የሚገመተው ያሰላለፍ ነው የሚሆነው። በእነዚህ ጨዋታዎች ላይ ግን ቸልሲዎች እንግዲህ አሁንም ቢሆን መረሳት የሌለበት የኤንዞ ማሬስካ ጨዋወት የመስመር ተጫዋቾችን ይፈልጋል። ስለዚህ ማዱዌኬ ሊሰለፍ የሚችልበት እድል ይኖራል። ስለዚህ በዚህ ጨዋታ ላይ ቸልሲዎች የተጠበቁትን ያክል ጠንካራ ብቃታቸውን ማሳየት ይጠበቅባቸዋል። ይህንን ጨዋታ በማሸነፍ በተለይ በሚቀጥሉት ጊዜያቶች ያለባቸውን የጨዋታ ጫና አንጻር ይህንን ጨዋታ በማሸነፍ ወደፊት ፈቀቅ የሚሉ፣ ወደፊት ጠጋ የሚሉበት ነው። ከማንቸስተር ሲቲ እና ከአርሰናል ጋር መጋጠማቸውን ተከትሎ እንዲሁም በነዛ ጨዋታ ላይ ማትረፍ ይጠበቃል። ሁለቱ ትልቅ ቡድኖች ሲገናኙ እርስ በራስ የሚሸናነፉ ከሆነ ወይም ደግሞ ማንቸስተር ሲቲ የሚያሸንፍ ከሆነ በዛ ጨዋታ ላይ ከአርሰናል ጋር ጠጋ ብለው እንግዲህ ወደፊት ወደሚያሎቹ ጠጋ የሚሉበት ጨዋታ ነው የሚሆነው። ይህ ወሳኝ የሆነ ጨዋታ ነው የሚሆነው። እንግዲህ ኔቶ ባለፈው ጨዋታ ላይ ደካማ ብቃቱን ነው ያሳየው ማለት ይቻላል። በመጀመሪያው አጋማሽ ጥሩ ብቃቱን አላሳየም። ስለዚህ ኔቶ ወደ ተቀያሪ ወንበር ላይ ሊሆን ይችላል። ነገር ግን መርሳት የሌለብን ኔቶም ወደ ተቀያሪ ወንበር ላይ የሚሆን ከሆነ ባለፈው በወልቭሱ ጨዋታ ደግሞ ተቀይሮ በገባበት ድንቅ ብቃቱን አሳይቷል። ግማሽ ግማሽ እንግዲህ ጨዋታዎችን እያሳዩ ነው የሚገኘው። የሙድሪክ ጉዳይ ግን በጥሩ የዝውውር መስኮት ቸልሲን የሚለቅ ይመስላል የሚሉ መረጃዎች እየወጡ ይገኛሉ። ስለዚህ ቸልሲዎች ሙድሪክን በዚህ ጨዋታ ሁሉ የማይጠቀሙት ይመስላል። ከዛ ውጭ በዚህ ጨዋታ ላይ እንዲሁም ደግሞ በቀኝ ነው በግራ ነው ኔቶ ራሱ የሚሰለፍበት ጋር ቢሰለፍ ይቻላል። እንግዲህ የኔቶ natural position የሚባለው እንግዲህ ሁሌም የሚደነቅበት ባህሪው በቀኝ በኩል ሲሰለፍ ነበር። አሁን በግራ መሰለፍ ስለሚችል ነው በግራ በኩል የሚሰጡት። ስለዚህ ከማድዌኬ ጋር ቢፎካከር ይሻላል የሚሉ አስተያየቶችን አይቻለሁ። ከዛ ውጭ በጣም በሚገርም ሁኔታ በእነዚህ ቦታዎች ላይ ጥሩ ብቃታቸውን የሚያሳዩት ደግሞ በቀኝ በኩል የሳንቾና ጃኦ ፌሊክስንን በዛ ቦታ ማሰለፍ ይቻላል። ስለዚህ ቸልሲዎች በአጥቂ በኩል በደንብ የሆነ ብዙ ተጫዋቾች አላቸው። ስለዚህ የጨዋታውን ሁኔታ እያዩ መቀየር የሚችሉ፣ በተለይ ከአጋማሽ ላይ ቢጠቀሙ ጥሩ ነው የሚሆነው። በመጀመሪያው አጋማሽ ጥሩ ያልተጫወተውን ተጫዋች፣ የመስመር ተጫዋች በመቀየር ለቡድኖችም ፈታኝ የሆነ የቸልሲን ያጨዋወት style እንዳይገመት የሚያደርግ ነው የሚሆነው። በተለይ ደግሞ በቀኝ በኩል በምናይበት ጊዜ በአሮን ዋንቢሳካ መሰለፉን ተከትሎ አሮን ዋንቢሳካ one to one መታለፍ የሚችል ተጫዋች ስላልሆነ ከዛ ይልቅ ኳሱን ይዞ መቆየት ላይ ያ ደግሞ ጥሩ የሆነውን ተጫዋች ሳንቾ ቢሰለፍ ነው። ሳንቾ ባለፈው ጨዋታ ላይም ጥሩ መሆኑን መረሳት የለብንም። ቸልሲዎች በዚህ ጨዋታ ላይ ሶስቱ አስፈላጊ የሆነውን 3 ነጥብ ለመውሰድ ጥረት የሚያደርጉ ይሆናል ተብሎ ይጠበቃል። ከዛ ውጭ የቸልሲ የአማካኝ ቦታ ላይ እንግዲህ በተለይ ደግሞ እነዚህ ጨዋታዎች ላይ አስፈላጊ የሆነውን ወይም ከጉዳት የሚመለሰውን ተጫዋች አንዱ የሆነውን ሮሚዮ ላቪያን የሚያገኙ ከሆነ፣ ኬረን ዲዋንስቤሪ ሃል የሚገኙ ከሆነ በዚህ ጨዋታዎች ላይ የሆነ ያክል ደቂቃዎችን ቢጫወቱ ጥሩ ነው የሚሆነው። ምክንያቱም የቼልሲ የአጨዋወት style በኤንዞ ማሬስካ ስር ያለውን ማጥናትና ለሚገባውን ተጫዋች በሚገባው ደቂቃዎችን መስጠት የሚጠበቅ ነው የሚሆነው። ለኤንዞ ማሬስካ ግን አስደሳች የሚያደርገው በእነዚህ ጨዋታዎች ላይ ያላቸውን የተጫዋቾችን squad depth የምንለው ደግሞ የቡድኑን ጥልቀት የማየት፣ ከዛ ውጭ ደግሞ በቡድኑ ሁኔታዎች በውጤቶች ላይ በተመረኮዘ በተለይ በ counter attack ጥሩ team ሊሆን ይችላል። መርሳት የሌለብን በእነሱ በኩል እንግዲህ በዌስትሃም በኩል ጥሩ የሆኑ በተለይ ኩዴስን ማቆም፣ ፓኬታን እንዲሁም ጀራርድ ቦውን ጥሩ ጨዋታዎች የሚጫወቱ ናቸው። ከዛ ውጭ ኢንግስም እንግዲህ ጥሩ ብቃቱን እያሳየ ይገኛል። ስለዚህ በተለይ የተከላካይ አማካኞችም ጥሩ የሚባሉ ናቸው። ስለዚህ ጊዶ ሮድሪጌዝ ጥሩ የሚባል ተጫዋችም ተከላካይ መስመራቸውም ጥሩ ነው። ስለዚህ ይህንን የማቆም ስራ ለቸልሲ ጥሩ ፈተና የሚሆነው ጨዋታ ይሆናል ተብሎ ይጠበቃል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ ውጤቱንም ገምቱልኝ።